ተከሰሰበት ስንገባ አክስቱን ገሏት ነው የመጣ። የገደላት በንዴት በደም ፍላት ምናምን አለ።
ዛሬ የኢትዮጵያ እናት በሙሉ ነው የሞተው። መንግስት አስቀምጦ እንዲቀልብልን ሳይሆን በፍጥነት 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 በቃ ዛሬ ነገ ሳይል።
ወላድ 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 ፍትህ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ ተመልካቾቼ። በጣም ከፍቶኛል። ብቻ ምን ብዬ መናገር እንዳለብኝ፣ ምን ብዬ የመጽናኛ ቃል ማውጣት እንዳለብኝ ራሱ በጣም ግራ ተጋብቻለሁ። ውድ ቤተሰቦች፣ የልጆቹ ቤተሰቦች እንዲሁም ደግሞ መላው የኢትዮጵያ ማህበረሰብ መጽናናቱን እመኛለሁ። ሀዘናችሁ ሀዘናችን ነው። እጅግ በጣም የሚያሳዝንና ልብ የሚነካ ነው። ፍትህ ለህጻናቶች፣ ፍትህ ለሞቱት፣ በግፍ ለሚገደሉት፣ ምንም ለማያውቁ ጨቅላ ህጻናት ፍትህ። በጣም ያሳዝናል። እኔ እንጃ በስንት መከራ ተወልዶ ስንት ስቃይና መከራ እዚህ ለማድረስ ቤተሰቦቹ ለፍተው እዚህ አድርሰው በትንሽ ደቂቃ ውስጥ የልጆቹን ህይወት አልፈው እንደገና ቤተሰቦቹ ኑ ድረሱ ልጆቻችሁ እንደዚህ ሆኗል ብሎ ማለት እጅግ በጣም ከባድ ነው። ፈጣሪ ያጽናናችሁ፣ አላህ ሰብሩን ይስጣችሁ ለቤተሰቦቹ። እና እኔ ዛሬ የመጣሁበት ነገር ምንድን ነው? እዛ ጋ አካባቢ ላይ የሚኖሩ ማህበረሰቡ interview ሲደረጉ ልጅቷ ያው ከገደለች በኋላ ለፖሊስ እጅ ከሰጠች በኋላ ያው የአካባቢ ነዋሪዎች እንዳዩት ምንም እንኳን ሰው የገደለች እንቁላል እንኳን የተሰበረበት የሰበረችውላ መስሎ አልተሰማትም የሚል ነገር ሰምቼ ነበረ። ከዛ ጋር ደግሞ ገዳዮቹ ምን አይነት ስሜት አላቸው፣ እንዴት ነው የሚለውን ከዶክተር ዮሐንስ ጋር ቆይታ የምናደርግ ይሆናል። ያው ብዙ ጊዜ ገዳይ የሆኑ ሰዎች ወይም ደግሞ ሰውን የሚገሉ ሰዎች ያላቸውን ስሜት የአእምሮ ህመም ይኖርባታል ብዬ ነው ሙሉ ለሙሉ ማስበው እኔ። አላህ እውነት ዝም ብላ እኔ የሰውን ህይወት ታጠፋለች ብዬ ስለማላስብ እስኪ ከዶክተር ዮሐንስ ጋር ሰምተን እንመለስ።
ከተወሰኑ ዓመታት በፊት አማኑኤል ሆስፒታል አንድ ልጅ በወንጀል ተጠርጥሮ እኔ የአእምሮ ህመም አለብኝ ምናምን ሲል ለምርመራ ይመጣል እና ስናናግረው ወጣት ነው፣ ደስ ደስ የሚል አነጋገር ነው ያለው። በቃ innocent looking ነው፣ እንደ ወንጀል የሚሰራም አይመስላችሁም። ወደ ተከሰሰበት ስንገባ አክስቱን ገሏት ነው የመጣ። የገደላት በንዴት በደም ፍላት ምናምን አይደለም፣ በተረጋጋ ሁኔታ ነው። ስንጠይቀው እሱ እኔ እኮ ትሞታለች ብዬ አላሰብኩም፣ ትንሽ መታ አድርጊያት ራሷን ስትስት በቃ እቃ ለመሸጥ ነው። ከዛ ከሞተች በኋላ እሷን አስቀምጦ እሱ የቤቱን ዕቃ ቀስ እያለ እየተመላለሰ እያወጣ እየሸጠ ነበር። በጣም አደገኛ ሰዎች አሉ። አደገኛ ሰዎች ማለት ምንም አይነት ርህራሄ፣ ምንም አይነት የጸጸት ስሜት፣ ከዛ ደግሞ ምንም አይነት ፍርሃት የሌላቸው እነዚህ ሰዎች እንግዲህ በየቦታው ነው ያሉት። የተወሰኑት እንግዲህ ዜና ይሆናሉ። በጣም ብዙ አደጋ አድርሰው የማገናዘብ አቅማቸው ዝቅተኛ የሆኑት እስር ቤት ይገባሉ። Psychopaths ይዋሻሉ፣ ያጭበረብራሉ። ማንኛውንም አይነት ወንጀል ከመስራት ወደኋላ አይሉም፣ አይራሩም ለማንም ሰው። ዓለም በሁለት የተከፈለ ነው ለነሱ፣ ጠላትና አገልጋይ። እና ዋናው እንግዲህ ስነ ልቦናዊ መግፊያቸው ምንድን ነው ስንል ይሄ ፈላጭ ቆራጭነት ነው። ስለዚህ ፈላጭ ቆራጭ ለመሆን መንገዳቸው ላይ ያለ ማንኛውም ነገር ላይ እርምጃ ከመውሰድ አይመለሱም። አንድ ጸሐፊ ምን ይለዋል? They have a facade of sanity ይለዋል። ሲታዩ ደህና ሰው ይመስላሉ ከውጭ፣ ከውስጥ ግን አእምሯቸው ውስጥ የሚመላለሱት ስሜቶች በቃ አሉታዊ ስሜቶች ብቻ ናቸው። ጥላቻ፣ ንቀት፣ ንዴት፣ በቀል፣ ምቀኝነት ምናምን ነው የሚተራመሱባቸው። ከላይ ግን ሲታዩ ደህና ሰው facade of sanity ሊኖራቸው ይችላል ይላል። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። የማገናዘብ አቅማቸው ከፍ ሲል ግን ሶስት ቦታ ላይ ተሰግስገው ይገኛሉ። የመጀመሪያው ሃይማኖት ነው። ሁለተኛው ንግድ ነው። ሶስተኛው ፖለቲካ ነው። ሃይማኖት ውስጥ ብዙ ሰው ጥያቄ አይጠይቅም። በቃ አሜን ነው የሚለው። ፈሪሃ እግዚአብሔር አለበት ምዕመኑ። ከላይ የተሰገሰጉ ግን አደገኛ ሰዎች እንደፈለጉ ለመሆን ይሄ እድል ይሰጣቸዋል። የሌላ ሃይማኖት ውስጥ ያሉትን psychopath ወይም አደገኛ ሰዎች መለየት በጣም ቀላል፣ በቃ አይተን እናውቃቸዋለን። የራሳችን ሲሆን ነው የምንሸወደው ማለት። አንዳንድ ጊዜ ሃይማኖቶች ውስጥ ላሉበት ሃይማኖት ተቆርቋሪ በመምሰል በቃ ሌላውን ሲሳደቡ፣ violence ን incite ሲያደርጉ ምናምን ምናምን፣ ለሃይማኖቱ ብትቆረቆርም እኮ ሃይማኖታችን የሚለው ሰላምን ነው፣ ፍቅርን ስበኩ ነው፣ ይቅርታ ማድረግን ነው ብሎ ለመጠየቅ ሰው በቃ ግራ ይጋባል። እና እነሱ የፈለጉትን ማድረግ ይችላሉ።
ንግድ ውስጥ እንግዲህ የ psychopaths ን እንዴት እንደሚሰሩ ስንመለከት የተለያዩ ማጭበርበሮች ምናምን ምናምን ይሰራሉ። የማገናዘብ አቅማቸው መካከለኛ ሲሆን፣ ከፍ ሲሉ ግን ህጋዊ በሆነ መልኩ የሚገራርም ህገወጥ ነገሮችን ይሰራሉ። በተለምዶ እንግዲህ pyramid scheme የሚባለው ወይም Ponzi scheme ውስጥ ይሳተፋሉ። ብዙ ሰዎችን involve አድርገው ጥቂት ሰዎች በጣም ሀብታም የሚሆኑበትን መንገድ ይዘረጋሉ። እንግዲህ psychopath በጣም አደገኛ ናቸው። አሁን ባለው የአእምሮ ሕክምና ውስጥ ውጤታማ ሕክምና የለም፣ ርኅራኄ የላቸው። ለማከም በጣም አስቸጋሪ ነው የሚሆነው። ያለው ብቸኛው አማራጭ ማሰር ነው፣ ወንጀል ሲፈጽሙ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።
እና ተመልካቾች፣ ቪዲዮን እንዳያችሁት ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። እናንተም ብዙ ቁም ነገር እንደወሰዳችሁበት እንደተማራችሁበት ባለሙሉ ተስፋ ነኝ። እና ለልጆቹ ቤተሰቦች፣ ለመላው የኢትዮጵያ ማህበረሰብ ጽናቱን ይስጣችሁ፣ አላህ ሰብሩን ይስጣችሁ። እጅግ በጣም ከባድ ነው። በልጅ መጨከን ማለት እጅግ በጣም የሚከብድ ነው። ልጅን የሚያህል ነገር ማጣትም በጣም ይከብዳል። እንግዲህ ከመጣው ምንም ማለት አይቻልም። ፍትህ በግፍ ለሚገደሉ ህጻናቶች፣ ፍትህ በግፍ ለሚገደሉ ወላጆች። የትኛውም ሰው ያለ አግባብ መገደል የለበትም፣ ያለ ጊዜው መሞት የለበትም እላለሁኝ። በተረፈ ደግሞ አንድ ነገር ማለት እፈልጋለሁኝ። በተለይ የኢትዮጵያ እናቶች በአንድ ሰው ጥፋት ብዙ የቤት ሰራተኞችን እያስቀየማችሁ ነው። በዚህ ነገር ብዙ 400 ምናምን ተከታይ ያለው page ላይ ስትወያዩ አይቻለሁኝ። እዛ ላይ ያ ሁሉንም ሰራተኛ የቤት ሰራተኞችን በአንድ ላይ በጅምላ እየጨፈጨፏቸው አይቻለሁኝ ማለት ነው። ለምሳሌ እነዚህ comment ኦችን ማየት ይቻላል። አንድ ሰው ባጠፋ ሁሉም ሰራተኛ አንድ ነው ማለት አይደለም። ልክ እንደ እናት፣ ልክ እንደ እህት፣ ልክ እንደ ወላጅ ተንከባክቦ የሚያሳድጉ የቤት ሰራተኞች አሉ። እነሱ መርሳት የለባችሁ። አንዱ ባጠፋው፣ ለምሳሌ አንድ ሰው ባጠፋው ሌላው መቀጣት የለበትም። ያንንም በዛ አይን ማየቱ አግባብ አይደለም። ሁሉም እንደ መልኩ አስተሳሰቡ ይለያል። ይሄ ደግሞ አይታወቅም። የአእምሮ በሽተኛ ልትሆን ትችላለች። አሁን ዶክተሮቹ እንደተናገሩትም እና ጥንቃቄ አድርጉ፣ ሌሎቹንም ለማስቀየም አትሞክሩ፣ ሁሉም አንድ ነው ብሎ ነው እንግዲህ ሲያወሩ ያገኘሁት። ሁሉም ሰራተኛ የቤት ሰራተኞች አንድ ናቸው ብሎ ነው የሚያወሩት። ይሄ በጭራሽ ስህተት ነው። ብዙ የቤት ሰራተኞች መልካሞች፣ እጅግ በጣም አስተዋዮች አይተናል ማለት ነው። እንኳን በሀገር ውስጥ ከሀገር ውጭ ሆኖ የተለያየ አረብ ሀገራትን ተሰደው የሚሰሩ፣ የሰው ቤትን እንደ ቤታቸው አድርገው ይዘው የሚሰሩ፣ ልጆችን ደግሞ እንደ ልጆቻቸው፣ የሌላ ሀገር ዜጋውን ሁላ ማለት ነው፣ እንደ ልጆቻቸው እንደ እህት እንደ ወንድም ሆኖ በርካታ እንደዛ አይነት የሚያሳድጉ ሰራተኞች ስላለ ሁሉም የቤት ሰራተኞችን ጠቅልሎ ገዳይ ናቸው ማለት ይሄ አግባብ አይደለም። አስተሳሰባችሁን አሳምሩ። እንዲሁም ደግሞ ቤት ውስጥ ያላችሁን ሰራተኞችን ተንከባከቧቸው፣ የሚያስፈልጋቸውን ነገር ጠይቋቸው። እንደዚህ ሰረቁኝ፣ እንደዚህ ያደርጋሉ፣ የቤት ሰራተኛ እንደዚህ ያደርጋሉ ማለቱ አስፈላጊ አይደለም። በቂ እናንተ ለሰራተኞቹ የሚያስፈልጋቸውን ነገር ካደረጋችሁ ያንን ነገር ያደርጋሉ ብዬ አልልም። እና ልጅ የምትይዙ ደግሞ እንዲሁም ደግሞ ኃላፊነት የተሰጣችሁ ሰራተኞች በአግባቡ እንወጣ፣ ስራችንን በአግባቡ እንስራ ለማለት ወዳለሁኝ። ለልጆቹ ቤተሰቦች በድጋሚ አላህ ጽናቱን ይስጣችሁ፣ አላህ ያጽናናችሁ። እኔ በጣም ከብዶኛል፣ በዚህ ዙሪያ ማውራት ራሱ በጣም ከብዶኛል። ምንም ላወራ አልፈለግኩም ነበረ። ብቻችን መልእክት ለማስተላለፍ ያክል ነው። አላህ ሰብሩን ይስጣችሁ። እባካችሁ ልጆቻችሁን ራሳችሁ ለመያዝ ሞክሩ። እንዲሁም ደግሞ ሰራተኞች ልጆቻችሁን ልጅ ከያዛችሁ እንደ ልጃችሁ አድርጋችሁ ነገ እናንተም አግብታችሁ ወልዳችሁ የተሻለ ደረጃ ደርሳችሁ አይታወቅም። እናንተም ሰራተኛ ቀጥራችሁ ልታስይዙ ትችላላችሁ እና ለሰራተኛ ልጥሉ ትችላላችሁ። ዛሬ የዘራነው ነው ነገ የምናጭደው እና ሁላችንም በአግባቡ እናድርግ ለማለት ወዳለው። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።